ወይኔ ዙዙ መርዝነሽ፣ ዙዙ ይህን ካንቺ አልጠብቅም። ውይ ዙዙ አንቺም አሰላሙ አሌይኩም ኸይር ሰላማት። ዙዙ ምን አረገች? ምን አጠፋው? ምን ሆናችሁ ነው እንዴ? ኧረ ቢስሚላ ይሄ ነገር ፋሽን ነው እንዴ? ሌሎች እነ ወንድም ከናን ጋርም ስላየሁት ነው ይሄን ነገር። ይሄንን ካንተ አልጠብቅም፣ ካንቺ አልጠብቅም። ጠላውሽ ወደድኩሽ ጥሉኛ ወዳጄ፣ የላይኛው አምላክ አይጥላኝ፣ አላህ ስብሓኑ አይጥላኝ። ራስን መሆን ምን እንደሚጠቅም አያችሁ? እናንተ የምትፈልጉትን ነገር ተናግሬ ስታገኙኝ ዙዙ ጀግናችሁ ናት፣ ዙዙ ሐቀኛና ሚዛናዊ ናት። ላ እናንተ ከምትፈልጉት ነገር ፈቀቅ ብላ ስታዩት ግን ው ዙዙ አስመሳይ ናት፣ ዙዙ የመርዝ ብልቃጥ ናት። በጣም ደስ የሚለው ነገር ግን ያኔም እናንተን ለማስደሰት ብዬ አልነበረም ያንን ነገር የተናገርኩት፣ ህሊና ያዞኝ ነው። ለዚህ ነው ዛሬ ስትገለበጡብኝ ምንም ያልመሰለኝ። እንዲህ እስኪ ሚዛናዊ ሁኑ። ሚዛናዊ ማለት እኮ የሰው ልጅ በስራው ልክ ማሞገስ፣ በስራው ልክ ደግሞ ያለውንም ነገር መናገር ነው። ጭፍን አለመሆን ነው። ይሄ ነው። በዚህ መልኩ የተረዳችሁኝ አይመስለኝም። ከዛ በተረፈ comment ኡን አጥፍቼዋለሁ። እዛ ስር ያለውን off አደረኩት። ምክንያቱም የማንም የሃይማኖት አባትም ይሁን ሃይማኖትም ይሁን በእኔ ቤት ሲሰደብ ሲዝረከረክ ማየትን አልሻም። እኔ ከሁለቱም እምነት ተከታዮች የተፈጠርኩ ልጅ ነኝ። የሁለቱም ሃይማኖት ሰላምና ፍቅርን ከመስበክ ውጭ ሌላ ሌሎቹ እንደሚያወሩት ሌላ መጥፎ ነገር የሚሰብክ በህይወቴ የኖርንበትም ነው፣ አይተንም ሰምተንም አናቅም። የተናገርኩት ግለሰብን እንጂ ሃይማኖትን አይደለም። በጣም የማከብረው የምወደው መምህር ነው። ከብረት ዝገት ከሰው ስህተት አይጠፋም። ይሄ ሰው ተሳሳተ፣ ስህተቱ ደግሞ ልቤን ነካኝ። መጥቼ የነገርኳችሁ የምን ያዙ ልቀቁኝ ነጠላ ቀብሎኝ ነው እሱ። ታዲያ ከዚህ ቀደም ከተናገራቸው ነገሮች አንድ ነገር ልንገራችሁ። እወደዋለሁ ስላችሁ በምክንያት ነው። መምህር ምህረተአብን ትሁቶች ብንሆን እኮ አንጣላም፣ ትሁት ስላልሆንን ነው። ሰው በአሁን ሰዓት ላይ ለመሬት ለምድር ይጣላል ብሎ interview ነበረው እና ተመስጬ ነበረ የሰማሁትኝ። ከሰው ስህተት ከብረት ዝገት አይጠፋም እላችሁ ለዛ ነው። ይሄን የተናገረ ሰው ዛሬ ያንን ነገር ሲናገር ሳይ ጊዜ ከፋኝ። መጥቼ ነገርኳችሁ። ተበላሸሽ፣ እንደዚህ ሆንሽ። አሃ እናንተ የምትፈልጉትን ብቻ እንድል ነው የምትፈልጉት? ከፍላችሁ ነው እንዴት ያስቀመጣችሁኝ? የመሰለኝን ነገር ሌላ ወገኖቼን በማይነካ መልኩ ሀሳቤን ልገልጽበት ነው ይሄን ሚዲያ ነው የምጠቀመው። ወላሂ ያ ጀማዓ ዱንያ ሁሏንም ነገር ትተን ነው የምንሄዳት። እኛ እንኳን የእኛ አይደለንም። የእኛ ቦታ ያቺ 40 ክንድ መሬት ናት። ወላሂ እና እዚህ ዱንያ ላይ የምንረጫት የምንዘራት ፍሬ ናት። ግማሹ ጥሩ ፍሬ ይዘራል፣ ግማሹ መጥፎ ፍሬ ይዘራል። ሀገራችንን ሰላም ያርግልን። ሁሉም ነገር ሰላም ይሁንልን። የአኼራ ቤታችንን የሰማይ ቤታችንን ያሳምርልን። የመጣብንን በላ ክርስቲያኑ ሙስሊሙ በአንድነት ወደ አምላኩ ይጸልይ። ምክንያቱም ይሄ አልታወቀንም እንጂ ቁጣ ነው። አላህ ቁጣውን ያብርድልን። የእውነትን የማንንም ማስቀየም አልሻም። ስለ እውነት ትሁት ሁኑ።
ይህም እናንተ ነው፣ ይህም እናንተ ነው፣ እኔም እናንተው ነኝ። የትም አልሄድም። የእናንተው ጥቁር ነኝ። ያው ከእናንተው ነው የመጣው። በመቀጠል ያንን ሰውዬ ላይ ብዙ ሰዎች እንግዲህ ቪዲዮ ሲሰሩ እስልምና የምትሳደቡ ወገኖች አላችሁ። ያ ሰውዬ እየሰበከ ነው፣ የኛ ነው የሚለው ስብከት አለ። እናንተ ነው የምጠይቀው። የኛ ነው አደባባዩ የኛ ነው፣ አዲስ አበባ የኛ ነው፣ እስክሪብቶ የኛው ነው፣ አረቄውም የኛ ነው፣ ጠጁም የኛ ነው፣ ሁሉም የኛ ነው፣ የኛ ነው፣ የኛ ነው፣ የኛ ነው። ቅዱስ ጊዮርጊስ ቢራ የኛ ነው፣ ጠላ የኛ እንደዚህ ማለት ስብከት ነው። እዚህ ሰውዬ ላይ ደግሞ ሙድ መያዝ ምን ችግር አለው? አንደኛ ላይ የሃይማኖት አባት ቢሆን ኖሮ፣ ሃይማኖት ያለው ሰው ቢሆን ኖሮ ሃይማኖት እንዲከበርለት ያ ሃይማኖት በሰላም እንዲኖር የሀገርን ሰላም መስበክ ነበረበት። ያ መሬት የሱ ቢሆን ራሱ፣ ያ አደባባዩ የነሱ ቢሆን ራሱ፣ የሰውየው ቢሆን ራሱ፣ የዚህ የማህበረሰብ ቢሆን ራሱ በሰላማዊ መንገድ መፍታት ይችላል። ህግ ያለበት ሀገር ውስጥ ነው ያለነው። እንዴት ከህግ በላይ ነን ብለን ህዝብን የሚያተራምስ፣ እሱ የኛ ነው አለ፣ ሌላውም የኛ ነው ይላል። በዚህ መካከል ምን ተፈጠረ? ለምን የሰው ደም እንዲፈስና ሀገር እንዲረበሽ ትጥራላችሁ? እንደዚህ አይነት ሰዎች ደግሞ እስር ቤት መግባት አለባቸው። ይሄ ሰውዬ ደግሞ ሙስሊም ቢሆን ኖሮ ይሄን ቂሊንጦ ውስጥ ነው ያለው። አንወሻሽም። ይሄን ሁሉ ያስደፈሩን የኢትዮጵያ መንግስቶች ናቸው። ሀገር እንዲበጠብጥ ህዝብን ሰብስቦ አንድ ከሃይማኖት አባት የማይጠበቅ ነገር የሚሰብኩ የኛ ነው የኛ ነው ከዚህ የማይጠበቅ፣ ከሰው ልጅ የማይጠበቅ። ሙስሊም ቢሆን ኖሮ ይሄን ታስሮ ነበር ማለት ነው። ከሙስሊም ትንሽ እንኳን እንደኔ ትንሽ ጺም ያለው ሰው እንኳን ወጥቶ የኛ ነው ይሄ ቦታ ብሎ ሰላማዊ ሰልፍ ቢወጣ ወይ ደግሞ ሰው ሰብስቦ እንደዚህ ቢል ይሄን እስር ቤት ውስጥ መሬት ስር ነው የሚያስሩት። እንታወቃለን ማለት ነው። ሙስሊም ግን ሰላም ፈላጊ ነው። በመቀጠል በዚህ ሰውዬ ምክንያት ሙስሊምን ለምትሳደቡ ሰዎች ትንሽ መልስ አለ። እሱም ምንድን ነው? أعوذ بالله من الشيطان الرجيم، إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون ይላል አላሁ سبحانه وتعالى። እነዛ የካዱት ሰዎች ብታስፈራራቸውም ብታስፈራራቸውም በእነርሱ ላይ እኩል ነው፣ አያምኑም፣ ከፍረዋል። ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ولهم عذاب عظيم። እንደዚህ ብሎ ነው የሚጨርስላችሁ ማለት ልባችሁ ዝግ ነው የተዘጋ።
ሰላም። እንቁራሪቶች አብዝተው ስለ ጮሁ ሐይቁ የነሱ ከመሰላቸው ተሳስተዋል። ለክብራቸው ዝም ያሉ ብዙ አሳዎች በሐይቁ ውስጥ አሉና ይላሉ የዓለም ሎሬት ጸጋዬ ገብረመድኅን። መብትን ስንጠይቅ በመጮህ ጓገጭ በማለት አይደለም፣ በስነ ስርዓት፣ በክብር፣ ሕግ በሚፈቅደው መንገድ ከሕግ በላይ ሳንሆን ቢሆን የተሻለ ነው። ትምህርት ውሰዱ፣ ትምህርት ውሰዱ። ከማን በሉኝ፣ ከድምጻችን ይሰማ ትምህርት ውሰዱ። ብዙ ነገር ሆኖ በሰላማዊ ትግል ነው እዚህ የደረሰው፣ ሙስሊሞችን ያነቃው፣ መብቱንም የጠየቀው፣ ማግኘት ያለበትንም ያገኘው። ተማሩ፣ አስተውሉ።